ክፍል 7። ወደ class ሄድኩኝ። ጠረኑ አፍንጫዬን ሲያውደው ይታወቀኛል። ክላሱን ስከፍተው በጽጌረዳ አበባ ተሞልቷል። ቢኒ ነጭ በነጭ ለብሶ ፊት ለፊቴ ቆመዋል። ሳየው ደነገጥኩኝ። ዘልዬ ተጠመጠምኩበት። በጣም ደስ አለኝ። በድጋሜ ህልም እስኪመስለኝ ድረስ የምናፍቀው ምሽት ከእሱ ጋር አሳለፍኩኝ። በህይወቴ እድለኛ እንደሆንኩኝ አሰብኩኝ። ከሳምንት በኋላ ቢኒ አጎቱን ሊጠይቅ ወደ ጣና እንደሚሄድ ነግሮኝ ከ2 ቀን በኋላ ግን ሳላየው ማደር አልቻልኩም። በጣም ናፍቆኛል። እኔም ሳልነግረው እሱ ዘንድ ለመሄድ አጎቱ ደስ ይለኛል። ከአንዴም ሁለት ጊዜ ሄጃለሁ። አካባቢው ስደርስ እትዬ አስካሉ የምትባል የሰፈራችን ሴት ደወሉልኝ። ልቤ ደነገጠ። Hello ስላት የሆነ ጫጫታ ይሰማኛል። የት ነሽ? ቶሎ ነይ ብላ ቶሎ ነይ ወደ ሰፈር አለችና ደነገጥኩኝ። ከቅድሙ ይበልጥ ልቤ መፍራት ጀመረ። ምንድን ነው ስላት ስልኩን ዘጋችው። ወደ ሰራተኛችን ስደውል ስልኳ አይሰራም። የቤቱ ስልክ ይጠራል፣ የሚያነሳው የለም። በቃ ውስጤ ይበልጥ ተረበሸ። ለማን ልደውል ማሰብ አቃተኝ። እንደምንም ብዬ ወራጅ አለ ብዬ ወረድኩኝ። መጓዝ አቃተኝ። ምን እንደተፈጠረ አላውቅም። ትንሽም ቢሆን በህፃንነቴ ጀምሮ የልብ ድካም አለብኝ። እንደምንም ብዬ መጓዝ ጀመርኩኝ። ወደ ከተማው የሚሄዱት መኪና ሁሉ የሞላ ነው። መጨረሻ ላይ አንድ የመስክ መኪና አገኘሁኝ። ሴት ናት ሹፌሯ፣ ተጫዋች ናት። ከከተማው አደረሰችኝ። ባጃጅ ተከራይቼ ወደ ሰፈር ሄድኩኝ። ሰፈር ልደርስ ስል ሰው ነጠላ ለብሶ ወደ ሰፈር እየመጡ ነው። ውስጤ ይበልጥ እየፈራ መጣ። ውስጤ ይንቀጠቅጣል። ወደ ሰፈር መጠምዘዣው ስንደርስ አቁም አልኩኝና በእግሬ መሄድ ጀመርኩኝ። በሩቅ እኛ ቤት ላይ በጣም ነጠላ የለበሱ ሰዎች ይታዩኛል። ጭንቀት ጨነቀኝ። አምላኬ ባክን ብርታቱን ስጠኝ አልኩኝ። እየተጠጋው ስመጣ እኛ ቤት ላይ ነው ሀዘን፣ ማን ሙቶ ነው ብዬ ደነገጥኩኝ። ከሩቅ ሳዩኝ እነ ቢኒ እየተንደረደሩ መጡ። መጓዝ አቃተኝ። ሰራተኛዬ ከሩቅ የሆነ ፎቶ ይዛ ልቀቁኝ እያለች በመሀል የወንድሜ ቲሸርት ላይ የእናቴን ልብስ አየሁኝ። እናቴ ሞተች። ከዛን በኋላ የተፈጠረውን አላውቅም። ከ2 ቀን በኋላ ራሴ ሆስፒታል አገኘሁት። በቃ የተፈጠረውን ሳቅ እብድ ሆንኩኝ። የእናቴ መቃብር ላይ እንዴት ልቁም? ህይወት ምስቅልቅሏ ወጣ። እናቴ ደግሞ እናቴን ድጋሜ እንደማላገኛት ሳውቅ መኖር አስጠላኝ። ወንድሜ ከለቅሶው ብዛት ማውራት አይችልም። ሀዘኑ በጣም በርትቷል። ሁሉም ነገር እንዳልፍ የለ አለፈ። በጣም የሚገርመው ቢኒ ወደ አጎቱ ከሄደበት ቀን ጀምሮ አላየሁትም። እናቴ ከሞተች አንድ ወር በኋላ ወንድሜ ለእኔ የካናዳ ፓስፖርት አውጥቶ ሰጠኝ። ደነገጥኩኝ። ፓስፖርቱን ከጀመርኩኝ ቆየሁ፣ ግን በዚህ ሰዓት ይመጣል ብዬ አላሰብኩም። ወንድሜ ቤታችንንም ሽጦታል። ሰራተኛችን አሳዘነችኝ። ከህፃንነት ጀምሮ እሷ ናት ያሳደገችኝ። እናቴን አጥቼ፣ ሰራተኛችንን አጥቼ፣ ቢኒን አጥቼው መኖር አስጠላኝ። በቃ ምርር ብሎኝ አለቀስኩኝ። ወንድሜን አልሄድም አልኩትኝ። እንደዚህ ስለው ከኔ በላይ አበደ። አውቃለሁ። ከአሁን በኋላ ያለኝ ብቸኛ ተስፋ ወንድሜ ነው። ይህን ሀሳብ ደግመሽ አስቢበት አለኝ።
ለመሄድ 2 ሳምንት ሲቀረኝ ወደ ባህር ዳር መጣ። ወደ አዲስ አበባ ሄድን። መሄድ አለብን አለኝ። ልቤ በፍርሃት ተውጧል። ሰፈር ላይ አቤልን አገኘሁት። ቢኒን ስጠይቀው እንዳላየው ነገረኝ። መናገር አልፈለገም። በቃ ስለ ቢኒ ከአቤል ውጭ የሚያውቅ የለም። ቢኒን ማግኘት ተስፋ መነመነ። መሳቅ ሆነ ሀዘኑን ዋጥ አድርጌ። ወደ አዲስ አበባ ልንሄድ ስንል እቃዎቻችንን ስናወጣ ሰራተኛችንን ቦርሳዋን አወጣች። ደነገጥኩኝ። አንቺ ምንድን ነው የት ልትሄጂ ነው አልኳት። እየሳቀች የእጅ ቦርሳዋን ከፈተችና ፓስፖርቷን አሳየችኝ። ዘልዬ ተጠመጠምኩበት። እናቴን ያገኘው ይመስል እናቴን ያገኘኋት ያክል ተሰማኝ። ደስ አለኝ። ወንድሜ ሄጄ አቀፍኩት። በጣም አመሰገንኩት። ለእሷም የካናዳ ፓስፖርት ጨርሶላታል። በቃ ሰፈሩን ለቀን ውስጤ ተረበሸ። ቢኒን ሳስበው እምባዬ አልቻልኩትም። ያለፈው ሁሉ አልፎ ካናዳ ትምህርት ቤት ገባው። ወንድሜ ካናዳን ይወደዋል። ለብዙ ዓመታት ኑሮበታል። እኔ ግን ሀሳቤ ቢኒ ጋ ነው። ቢኒ ከህይወቴ ለአንድ ሰከንድ አጥፍቼው አላውቅም። እሱን የማላስብበት ጊዜ የለም። ከብዙ ጊዜ በኋላ አቤልን ዋትሳፕ ላይ አገኘሁት። በጣም ደስ አለኝ። በቃ ለአንዴና ለመጨረሻ ጊዜ የሚነግረኝ እውነቱን የምትነግረኝ ከሆነ ምንም ሳትደብቅ ንገረኝ አልኩት። እኔ እንደዚህ ስለው እንደ መደንገጥ ቢልም ጉዳዩን ይነግረኝ ጀመረ። ቢኒ ወደ ጣና አባይ አጎቱ ጋር አልሄደም አለኝ። አውቆ እንደሆነና እናቱ ዘንድ ወደ አዲስ አበባ እንደሄደ ነገረኝ።